أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلوات الله وسلامه وبركاته عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، إن شاء الله تعالى የዛሬው ትምህርታችን አልቃዒደቱ ኑራንያ የመጀመሪያ ድረስ ይሆናል። እሱም ቃዒዳ ኑራንያን በተመለከተ አጠር ያለ ሙቀዲማ፣ አጠር ያለ መግቢያ አስቀምጣለሁ። በመጀመሪያ ደረጃ ይህች ቃዒዳ ኑራንያ የተጻፈችበት ዋነኛ ዓላማ لتعليم القراءة للأطفال بجهد أقل وفي وقت أسرع፣ ልጆችን አረበኛ ቋንቋን ወይም ደግሞ የአረበኛ ፊደሎችን በቀላሉ መለየት እንዲችሉና ወይንም የአረበኛን ጽሑፍ በቀላሉ ማንበብ እንዲችሉ ታስባ የተጻፈች ኪታብ ነች ማለት ነው። በዋነኝነት ቁርአን በአረበኛ ቋንቋ ስለሆነ ልጆች ወይም ደግሞ ጀማሪዎች ቁርአንን በቀላል መንገድ ማንበብ የሚችሉበትን መንገድ ለመፍጠር ነው ማለት ነው። ቁርአን የአላህ Subhanahu Wa Ta'ala ቃል ቁርአንን ቀላል በሆነ ጥረት ቢጁህድን አቀል ቀላል በሆነ ጥረትና ወፊ ወቅትን አስራ ባጭር ጊዜ ያን ያክል የሚያለፋ አይደለም፣ እንደዚሁም ደግሞ የሚያቆይም አይደለም። ቀለል ባለ ጥረትና ባጭር ጊዜ አረበኛን ለማንበብ ቁርአንን አስተካክሎ ለመቅራት አስተካክሎ ለማንበብ ይረዳ ዘንድ የተቀመጠች ኪታብ ነች ማለት ነው። ይህች ኪታብ ገና ከህፃናት ወይም ደግሞ ከህፃንነት ጀምሮ እድሜ ከአብዛኞቹ የሚሉት ከ4 ዓመት ጀምሮ የ4 ዓመት ልጅ ምን ማድረግ ይችላል? አልቃዒዳ ኑራንያን ቀለል ባለ መንገድ ተምሮ መጨረስ ይችላል ይላሉ። የ4 ዓመት ልጅ ቃዒዳ ኑራንያን መማር ይችላል። እንግዲህ ከ4 ዓመት ጀምሮ እስከ ላይ ድረስ ባለፈው እንዳልኩት እስከ ላይ ድረስ ማለት አስተማሪዎችም ጨምሮ ማለት ነው። ይህን የምንማርበት ትልቁ ዓላማ ወደፊት ፋይዳውን በተመለከተ ስለምንመጣበት እዛ ላይ በሰፊው እናያለን። አልሙሂም እቺ ቃዒዳ ኑራንያ ቁርአን መቅራት ወይም ደግሞ ማንበብ ለማይችሉ ሰዎች ብቻ ሳይሆን ቁርአንን ማንበብ ለሚችሉ በትክክል መቅራት ለሚችሉ ሰዎች ህፃናቶችን እንዴት አድርገው ማስተማር እንዳለባቸው ማወቅ ስላለባቸው እነሱም ይማሯታል ማለት ነው። طيب በመጀመሪያ ደረጃ ይህቺ ኪታብ ወይም ደግሞ ይህ ዒልም ይህ የትምህርት አሰጣጥ መች ተጀመረ? የቃዒዳ ኑራንያ አሰጣጥን በተመለከተ ነው። የኪታቧ ጸሐፊ አሼክ ኑር መሐመድ ሐቃኒ ረሂመሁላህ እሳቸው ናቸው። ምን ህንድ ከህንድ ነው። ኪታቧ የተጻፈችውም እዛ ነው። ህንድ ውስጥ ለረጅም ጊዜ ሌላ ቦታ ላይ ሳትታወቅ ወይም ሌላ ቦታ ላይ ሳትሰራጭ ህንድ ውስጥ ለረጅም ጊዜ ስትቀራ ነበር። ከዛሬ 100 ዓመት በፊት ማለት ነው። ከዛሬ 100 ዓመት በፊት ነው ኪታቧ የተዘጋጀችው። ህንድ ውስጥ እያንዳንዱ ቤት ውስጥ ገብታ ነበረ። በየመድረሳው በየቤቱ የምትቀራው ይህች ነች። በጊዜው ሲናገሩ ምን ይላሉ? 500 ሚሊዮን ከ500 ሚሊዮን በላይ ህዝብ የሚኖርባት ሀገር ነች። እያንዳንዱን ቤት ብናንኳኳ አልቃዒዳ ኑራንያን ቤት ውስጥ እናገኛለን። በሷ ነበር የሚቀራው። ከዚያ በኋላ በዛ ሰዓት በተወሰነ ወይንም በስሱ የተወሰኑ ሀገራቶች ላይ المملكة العربية السعودية ሌላም ቦታ ላይ ቢገኝም ኪታባ ብትገኝም ብትስተዋልም በሰፊው ግን መሰጠት የጀመረው ከብዙ ቆይታ በኋላ ነው። በል እንደውም ከ50 ዓመት በላይ ወይንም ከ80 ምናምን ዓመት በላይ ነው። ከ80 ምናምን ዓመት ቆይታ በኋላ ነው የተለያዩ ሀገራት የተበተነችው የታወቀችው። ይህም ደግሞ የሆነው ወይም ደግሞ በዚህ መንገድ ልትታወቅ ትልቅ አስተዋጽኦ ያበረከተው መሐመድ ፋሩቅ አራዒ የሚባለው ኡስታዝ ነው። መሐመድ ፋሩቅ አራዒ ማለት የኪታቧ አዘጋጅ አሼክ ኑር መሐመድ ሐቃኒ የእናታቸው አጎት የእናቱ አጎት ናቸው። ሙአሊፉ የእናቱ አጎት ናቸው። አብዛኞቻችን እጅ ላይ የሚገኘው የመሐመድ ፋሩቅ አራዒ አቀራር ነው። በ application ተቀምጦም አለ፣ ስልካችንም ላይ አለ። እንደዚሁም ሌሎችም ሶፍትዌሮች ላይ እናገኘዋለን። የመሐመድ ፋሩቅ አራዒ ለምሳሌ ቀለም አልቃሪ ላይ እናገኘዋለን። ያ ድምጽ እዛ ላይ የምንሰማው ድምጽ የመሐመድ ፋሩቅ አራዒ ነው፣ የእሱ ድምጽ ነው። ይህችን ኪታብ ያስፋፋበትን ምክንያት ሲናገር እሱ በራሱ ሲናገር ምን ይላል? መጀመሪያ ላይ ከጅዳ ጀምዕያ ኸይሪያ ለተሕፊዝ አልቁርአን አልከሪም ከዛ ያናገሩኛል ወይም ደግሞ አናገሩኝ።
ዱባይ ውስጥ መድረሳ፣ ትልቅ መድረሳ ነበር። እዛ መድረሳ ላይ የነገስታቶች፣ የሙልኮች የነሱ ልጆች ናቸው፣ ታላላቅ ሰዎች የሚባሉ ሰዎች የነሱ ልጆች ነበሩ የሚማሩበትና እዛ ላይ ቁርአንን በትክክል ለመቅራት እንደዚሁም አረበኛን ለመማር እንዲያስተምራቸው ወይም ደግሞ ኮርሱን እንዲሰጣቸው ያናገሩታል። መሐመድ ፋሩቅ አራዒን ማለት ነው። ያው ጅዳ ውስጥ መድረሳ ወይም መርከዝም የራሱ መርከዝ ስላለው ነው፣ ማስተማር ስለሚችል ነው። ከዚያ በኋላ በምን መንገድ ሰዎችን ወይም ዱባይ ሄዶ ይመለከታቸዋል። ሳያቸው ተማሪዎቹ አረቦች ናቸው። አባቶቻቸው ቅድመ አያቶቻቸው ቅድመ አያቶቻቸው ንጹህ አረቦች ናቸው። ነገር ግን ከሌሎች ጋር በመቀላቀል ምክንያት ምን ሆኗል? አረበኛቸው ተበላሽቷል። ሐርፎችን አስተካክለው አያወጡም። ብዙ ነገር ተበላሽቷል። ይህን ነገር የሚያስተካክልበትን የሚያርምበትን መንገድ ሲያስብ ሲፈልግ እናቱ ነች ይህን ነገር ያመላከተችው። ለምን አልቃዒደቱ ኑራንያን አታስተምራቸውም? ጠይብ ብሎ ኪታቧን ሲመለከት ብዙ አኽጣዎችን ያገኝባታል። አልቃዒዳ ኑራንያን ብዙ አኽጣዎችን ሲያገኝባት ከአረበኛ ቃላቶች አሉ፣ ብዙ ቃላቶች አሉ፣ አኽጣዎችም አሉ። ያንን ሲያገኝ ይህች አትሆንም ብሎ ለእናቱ ሲነግራት ምን አለች? ትክክለኛው ኑስኻ ይሄ አይደለም፣ ትክክለኛው ኑስኻ እኔ ጋር አለ፣ ያው ይሄ ነው ኪታቡ። ኪታቡን ሳየው ምንም አይነት ኸጣ አጣሁኝ ይላል። ምንም አይነት ኸጣ አጣሁኝ፣ ስህተት አጣሁኝ። ከዛ ምን አደረኩኝ? በቀጥታ እሱን ወስጄ ማስተማር ጀመርኩኝ። በወር 5 ቀን እሄድ ነበር ይላል። በወር 5 ቀን እዚህ ትምህርት ቤት ላይ ወይንም እዚህ መድረሳ ላይ እየሄደ ያስተምር ነበር። በአጭር ጊዜ ተማሪዎች ተለውጠው ትልቅ ፕሮግራም ተዘጋጅቶ የልጆች ስህተት ሐርፍ ላይ ያላቸው፣ አረበኛ ላይ ያላቸው ስህተት ተስተካክሎ ያገኘዋል። መጨረሻ ላይ ምን ይላል? የትልቅ ፕሮግራም ስለተዘጋጀ እነዚህ ንጉሶች ወይም ደግሞ እነዚህ ታላላቅ የሚባሉ ሰዎች በደስታ ፊታቸው ሲያበራ ተመለከትኩኝ ይላል። ያ ማለት እንግዲህ ለውጡን በአጭር ጊዜ አየሁኝ ማለት ነው። ይህ መሐመድ ፋሩቅ አራዒ የነ ሼክ ኢብራሂም አልአኽዳሪ የሚታወቀው ሙጀዊድ ወይም ደግሞ ሼክ አልቁራ የሚባለው መካ ላይ ማለት ነው። ወከዛሊክ ዶክተር አይመን ሩሽዲ ስዑድ የነዚህ የተጅዊድ ዑለማዎች ናቸው፣ ታዋቂ ዑለማዎች ናቸው። ሌሎችም ዑለማዎች አሉ፣ የነሱ ተማሪ ነው። አልሙሂም በዚህ መንገድ በቃዒዳ ኑራንያ እነዚያን ተማሪዎች ሊለውጣቸው ትክክለኛ ነገር ሊያስጨብጣቸው ቻለ ማለት ነው። ጠይብ፣ ይቺ አልቃዒዳ ኑራንያ የምትባለዋን በተለያየ መንገድ ኮርስ ሲሰጡ ነበር የቆዩት። ለምሳሌ እነዚህ እነ መሐመድ ፋሩቅ እና ሌሎቹም እስካሁን ድረስ ከ1180 በላይ ደውራ ሰጥተዋል። ከ1180 በላይ ደውራ ሰጥተዋል፣ ኮርስ ማለት ነው። እንግዲህ ያሰቡት መቶ ምናምን አይደለም፣ 1180 ከዚህ በላይ ኮርስ ሰጥተዋል። የተማሪ ቁጥር አይደለም እያወራሁኝ ያለሁት፣ ከ1180 ጊዜ በላይ የቃዒዳ ኑራንያን ኮርስ ሰጥተዋል። እኛ እንግዲህ ምን ያክል ትኩረት እንሰጣታለን ቁመን ራሳችንን ልናይ ነው የሚገባው ማለት ነው። አልሙሂም ይህን ያክል ቦታ ሐታ እየቆየ ምን ሆነ? ይህ ለውጡ ሁሉም እያየው ሲመጣ በዚህ ቃዒዳ ኑራንያ ኪታብ ምክንያት ተማሪዎች እየተለወጡ መምጣታቸውን ሁሉም ሲያውቅና ሲረዳ በራሳቸው ጊዜ እየተማሩ መጡ ማለት ነው። ለምሳሌ ወደ ጅዳ ተመልሶ እነዚሁ መርከዝ ላይ ይህንን በዚህ መንገድ አሁን በሚያስተምርበት መንገድ ለማስተማር ሲያስብ ብዙም ደስተኛ አልነበሩም። ከዚያ በኋላ ሌሎች ልጆችን ሰብስቦ ነበር ሲያስተምር የነበረው። እነዛ ልጆች ሲለወጡና ጥሩ ደረጃ ሲደርሱ ሳያቸው በራሳቸው ጊዜ ትምህርቱ እንዲሰጥ ፈለጉ። በዚህ ብቻ አልተገደመም። ዊዛረቱ ተርቢየት ወተዕሊም የሚባለው ስዑዲያ ውስጥ የሚገኝ አንድ ራሱን የቻለ ማዕከል ወይንም አለ። እዛ ላይ በትምህርት ቤት ደረጃ እንኳ ሳይቀር ቃዒዳ ኑራንያ መስጠት ጀመረች። ግልጽ አይደለ? ለኢብቲዳኢ ለሰፍ አልአወል፣ ሰፍ الثاني፣ ثالث ላይ ቃዒዳ ኑራንያ በሳምንት 9 ቀን፣ አካዳሚክ ትምህርት ላይ በሳምንት 9 ቀን፣ ሌላው ላይ በሳምንት 10 ጊዜ ይሰጥ ጀመረ። እንግዲህ በዚህ መንገድ ምን ሆነ? የቃዒዳ ኑራንያ ትምህርት በጣም እየሰፋ ሄደ። ሐታ ስዑድያ ውስጥ እንኳ ሳይቀር 482 ደውራ ተሰጥቷል። 482 ኮርስ ተሰጥቷል። በሰፊው ማለት ነው። እነዚሁም ግብጽ 277 ኮርስ ተሰጥቷል። ሌሎችም 17 ሙሐፈዛ ወይም ደግሞ ከዛ ውጭ አምስት አህጉሮችን ዞረን ተመልክተናል ወይም ደግሞ ዞረን ኮርስ ደውራ ሰጥተናል ይላል። ብዙ ሰዎች ተጠቅመዋል። ብዙ ሰዎች በዚህ በቃዒዳ አኑራንያ ተለውጠዋል ማለት ነው። ወዓላ ኩልን ይህቺ ቃዒዳ ኑራንያ ሙአሊፉ ማን እንደሆነና በምን መንገድ፣ ስለዚህ እኛም ወደፊት ስንማር ይህ በተለይ መሐመድ ፋሩቅ አራዒ ያስተማረበት መንገድ ነገም ይሄ ድምፁ በዛ መንገድ ያስተማረበት እጅግ በጣም የተሻለና በተማሪዎች ወደው ፈልገውት ወደውት ደስ እያላቸው እያጣጣሙ የሚቀሩበት አቀራር ነውና ያንን ልንከተል ይገባል ነው። ጠይብ፣ ይህንን ካየን በቀጣይ ይህችን ቃዒዳ ኑራንያን መማር ምን ያክል አስፈላጊ ነው ወይም ደግሞ ምን ያክል አንገብጋቢ ነው የሚለውን በተመለከተ ይህ መንገድ ወይም የቃዒዳ ኑራንያ አቀማመጥ እጅግ በጣም ያማረ መንገድ ነው። لتعليم الحروف الهجائية للأطفال ለህፃናት حروف الهجائية አሊፍ ባ ታ ሳ የምንላቸውን حروف التهجي የምንለውን እነዚህን ለማወቅ በደንብ ለይቶ ለማንበብ በጣም የሚመችና ደስ የሚል አካሄድ ነው ይላሉ። ይህ ማለት ዝም ብለን ብቻ ቃሉን አንብበን ማለፍ አይደለም። ኪታቡ መጨረሻ አካባቢ ላይ ታቸው ከሆነ እንዴት እንደምናነብ በተወሰነ ያስቀመጡት ነገር አለ። ከዛ በተጨማሪ ደግሞ ፊደሎችን ስናነብ የፊደል መውጫ ቦታቸውን አውቀን መኻሪጅ ምንማሩን በዛ መንገድ ነው። መውጫ ቦታቸውን አውቀን ወከዛሊክ ያው ኪታቧ ለጀማሪ ስለሆነች መውጫ ቦታውን እናውቃለን። በተጨማሪ ባህሪያቶች፣ ሲፋቶች አሏት። እያንዳንዱ ፊደል ቢያንስ አምስት ባህሪ ያለው እነዛን አምስትና ከዛ በላይ ባህሪ ያላቸው እነሱን እያንዳንዳቸውን እያየን መሆን አለበት። ሁሉንም ምናልባት አስፈላጊ ላይሆን ይችላል። እንደ መጀመሪያ ቃይዳ ኑራንያ ላይ ወሳኝ የሚባሉ ባህሪያቶችን እነሱን እያየን በዛ መንገድ የምንማር ከሆነ የአረበኛ ፊደሎችን በትክክል በአግባቡ ማወቅ እንችላለን ማለት ነው። በሁለተኛ ደረጃ تعليم القراءة للأطفال والمبتدئين بجهد أقل وبوقت أيسر ወይንም وبوقت أسرع። ንባብ ወይም ደግሞ የዓረበኛ ንባብ ህፃናቶች በቀላሉ ህፃናቶችና ጀማሪዎች በቀላሉ ማንበብ እንዲችሉ ያደርጋቸዋል ማለት ነው። መጀመሪያ እንዳነሳሁት ቀላል በሆነ ጥረትና ቀለል ባለ ጥረትና በአጭር ጊዜ አረበኛን በሚገባ ማንበብ እንዲችሉ ያደርጋቸዋል ነው። ሌላኛውና በጣም የተሻለው ፋይዳ የምናገኝበት ጥቅም ምንድነው? ተሕቢቡል ቂራአቲ ሊልአጥፋል፣ ለልጆች ማንበብን እንዲወዱት። ይሄ ራሱ አንድ ትልቅ የማስተማር ዘዴ ነው። ልጆች የሚማሩትን ነገር የሚቀሩትን ነገር ወደውት ደስ ብሏቸው የሚቀሩ ከሆነ ወላሂ ትልቅ የሆነ ኒዕማ ነው። አስተውለን ከሆነ የአስተማሪው አቀራረብ፣ የአስተማሪው ልጆችን የሚያስተምርበት መንገድ ልጆች ትምህርቱን እንዲጠሉት ያደርጋቸዋል። ከዛ ውጭ ግን የቃዒዳ ኑራንያ አቀማመጥ ገና ከመጀመሪያው ተርቲቡን ጠብቆ ስናየው፣ ወደፊት እንደምናየው ተርቲቡን ጠብቀን ስናየው ልጆች ወደው ደስ ብሏቸው የሚቀሩት ቃዒዳ ኑራንያን ቀርተው ሲጨርሱ ማንበብ ይችላሉ። አረበኛ ማንበብ ይችላሉ። የተጻፈውን የተለጠፈውን ሁሉ ማንበብ ይሞክራሉ። በዛ ልክ ቁርአን ይቀራሉ። ቁርአን ለማንበብ እጅግ በጣም ቀላል ይሆንላቸዋል። ቁርአንን ወደው ይቀራሉ ማለት ነው። ይሄ እንግዲህ ቁርአንን ልጆች ወደው እንዲቀሩ ማድረግ መቻል ማለት ትልቅ የሆነ ኒዕማ፣ ትልቅ የሆነ ጸጋ ነው። ሌላኛው እንደ አራተኛ ተስሂሉ ተዕሊም القراءة القرآن الكريم፣ ተስሂሉ ተዕሊም القرآن الكريم ቁርአንን የአላህ Subhanahu Wa Ta'ala የተከበረውን የአላህ Subhanahu Wa Ta'ala ቃል ለማስተማር ቀላል የሆነ መንገድ ይሆንልናል ነው። እንደዚሁም ተማሪዎችን ብቻ ሳይሆን ወለልሙዓልሚን ለአስተማሪዎችም ምን ይሆናል? ቀላል የሆነ መንገድ ነው። አስተማሪዎች አይቸገሩም። ተማሪዎችን በአጭር ጊዜ ማስገንዘብና በአጭር ጊዜ መለወጥ ይችላሉ ማለት ነው። ሌላኛው ይህንን ወይም ይህች ቃዒዳ ኑራንያን ስንማር የምናገኘው ትልቅ ጥቅም ምንድነው? በተማሪዎች ላይ ትልቅ የሆነ አልወዕይ ወልፈህም ወልዐቅል የሽምደዳ ብቃታቸው፣ ግንዛቤያቸው፣ አስተሳሰባቸው በጣም የረቀቀና በጣም ከፍ እንዲል ያደርጋቸዋል ነው። ቃዒዳ ኑራንያን የተማረ ሰውና ያልተማሩ ሰዎችን ብናስቀምጣቸው በሁለታቸው መካከል የሆነ ቦታ ገልጠን ቅሩ ብንላቸው በሁለታቸው መካከል ያለውን አነባበብ በጣም ፈርቁን እናገኘዋለን። ይህ ብቻ አይደለም፣ ካስተሳሰብም ጭምር ሐታ አቅላቸው ቁርአን ላይ ያላቸው ግንዛቤያቸው ይጨምራል። ቁርአን ገብተን ቃላቶች የሚከብዱን ቃላቶች ቃዒዳ ኑራንያ ላይ ተቀምጠው እዛ ላይ ቀድመው ጨርሰዋቸው ነው ወደ ቁርአን የሚገቡት ማለት ነው። የሚከብዱ ቃላቶች ቁርአን ላይ ኑራንያ ላይ ያሉ እዛ ላይ ይለማመዷቸዋል። ቁርአን ላይ ሲገቡ የሚከብዳቸው ነገር የለም። በጣም ኸይርና የተሻለ ይሆናል ማለት ነው። ጠይብ፣ ይህን ያክል ካየን በመቀጠል የምንመለከተው የቃዒዳ ኑራንያና ሌሎችን ከሷ ጋር ተመሳሳይ ያላቸው ወይም ደግሞ ልክ እንደዚሁ መጀመሪያ የሚቀሩ ኪታቦች አሉ። ልክ እንደ አልቃዒዳ በግዳድያ ሌሎችም አሉ። አልቃዒዳ ፈትሕያ፣ ሐለብያ፣ መክያ የሚባሉም አሉ። አልሙሂም ብዙ በዝተዋል። እንደ አጠቃላይ ግን አሁን የምንመለከተው በጣም የሚታወቁት ኑራንያና በግዳድያ ስለሆኑ በሁለታቸው መካከል ያለውን በተወሰነ ለማነጻጸር እንሞክር። ያ ማለት የቃዒዳ በግዳድያን ዝቅ ለማድረግ አይደለም። በጊዜው በጣም ብዙ ጥቅም አስገኝቷል። ምንም የማይናቅ ጥቅም አስገኝቷል። ተማሪዎች ተምረውበታል፣ አውቀንበታል፣ ተለውጠንበታል። አልሐምዱሊላህ። ነገር ግን የተሻለ ነገር ስናገኝ ወደ ተሻለ ነገር መሸጋገር አለብን የሚለውን ለማስቀመጥ ያክል ነው እንጂ ከቃዒዳ ኑራንያ ቀድሞ የሚታወቀውም ቃዒዳ በግዳድያ ነው። ብዙ ሰዎች ቀርተውበታል። ቃዒዳ ኑራንያ ከሌሎች ለየት የሚያደርጋት ምንድነው? ተምታዙ ቢሚዛትን ከሲራ፣ በብዙ መለያዎች ትለያለች። የመጀመሪያው ከሊማቱሃ ኩሉሃ ሚን አልቁርአን አልከሪም፣ ይህ ብቻ በቂ ነው። ኪታባ ውስጥ ያሉ ቃላቶች በአጠቃላይ ከቁርአን ከአላህ ስብሓነሁ ወተዓላ ንግግር ከሆነው ከቁርአን ተመርጠው የተወሰዱ ናቸው። ይህ ብቻ በቂ ነው። ስለዚህ ከቁርአን ተመርጠው የተወሰዱ ቃላቶች ናቸው። ሁሉም ከቁርአን ተመርጠው የተወሰዱ ቃላቶች ናቸው። ምንለማመድበት በዛ ነው ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ ቃል ገና ከመጀመሪያው አውቀነው ነው የምንገባው ማለት ነው። ሌላኛው ድሩሱሃ ሙተሰልሲላ፣ ትምህርቶቹ ተያያዥነት ያላቸው በጣም አቀራረባቸው ረቂቅ የሆነ ተያያዥነት ያላቸው ናቸው ማለት ነው። ለምሳሌ መጀመሪያ ላይ አልሙፍረዳ፣ መጀመሪያ ላይ አልሙፍረዳ ብሎ ነው ያስቀመጡት። አልሑሩፍ አልሙፍረዳ ማለት ነው። ያ ማለት ፊደሎች ለብቻ ለእያንዳንዳቸው ለየብቻ ፊደሎችን፣ ከዛ በኋላ አልሙረከባ ሲያያዙ ስናያይዛቸው እንዴት የምናነባቸው፣ ከዛ በኋላ አልሙቀጣዓ፣ ከዛ በኋላ አልሙተሐሪካ፣ አልሑሩፍ አልሙነወነ፣ አልሑሩፍ አልሙተሐሪካ፣ አልሑሩፍ አልሙነወነ፣ እንደዚሁም ተድሪባቱን አልሐረካት ወተንዊን፣ ሐረካና ተንዊን በተመለከተ ማለማመጃ የምንለማመድበት፣ እነዚሁ አልአሊፍ ሰጊራ ወልያኡ ሰጊራ፣ አሊፍ ሰጊራና አልዋው ሰጊራ ወልያኡ ሰጊራ፣ በመቀጠል አልሑሩፍ አልመድ ወሊን፣ ሕሩፍ አልመድና አሊን እያለ ይቀጥላል። ተድሪባቱን ዐለ ተንዊን ወአሕሩፍ አልመድ ሰላሳ፣ ተንዊንና የመድን ፊደሎችን በተመለከተ እንደዚሁ ማለማመጃ አለው። ከዛ በኋላ ወደ ስኩን ይሄዳል። ከዛ በኋላ ሸዳ ይሄዳል። ከዛ በኋላ ተድሪባቱን ዐለ ሸዳ፣ ለሸዳ ማለማመጃዎችን ያመጣል። ተድሪባቱን ዐለ መድ መዐ ሸዳ። እንግዲህ አስተውለን ከሆነ የመጀመሪያውን ትምህርት ሳንችለው ወደ ሁለተኛው ብንሄድ መንቀሳቀስ አንችልም። ተያያዥነት አላቸው እያንዳንዳቸው ማለት ነው። ተርቲቡ ከቀላል እየከበደ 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 የሚመጣው ግን ቃዒዳ በግዳዲያን ብንመለከት ለምሳሌ አልሑሩፍ አልሙፍረዳ ካለ በኋላ ቀጣይ ወደ ምንድን የሚሄደው? ተርቲብ የለውም። ثم الشدة፣ ወደ ሸዳ ነው ቀጥታ የሚገባው። እዚህ ቦታ ላይ ግን እስካሁን ድረስ ስለ ሸዳ አላየንም አይደል? ሸዳ ወደ መጨረሻ አካባቢ ነው የሚመጣው። ሸዳ ወደ መጨረሻ አካባቢ ነው የሚመጣው። ልክ አሁን የጠቀስኩት ማለት ነው። ወዓላ ኩልን ቃዒዳ ኑራንያ በዚህ ትለያለች ማለት ነው። ሌላኛው የቃዒዳ ኑራንያ ሙአሊፉሃ ዓሊሙን ፊ ዕልም አልቁርአን፣ የቁርአንን ዕልም በተመለከተ በሐዲስም እንደዚሁ ደህና ነው። ፊ ዕልም አልቁርአን እውቀት አለው፣ ዓሊም ነው፣ ታዋቂ ነው፣ መሽሁር ነው። አገሪቱ ውስጥም ከዛም ውጭ ይታወቃል ማለት ነው። በግዳድያን ብንመለከት ላ ዩዕረፉ ለሃ ሙአሊፉን ኢላ ሀዚህ ለሕዛ፣ እስካሁን ድረስ የቃዒዳ በግዳድያ ሙአሊፉ ማን ነው የታወቀ ነገር የለም። ወዓላ ኩሊን ማለት የፈለግነው ምንድን ነው? ቃዒዳ በግዳድያ ውስጥ ያሉ ቃላቶችን ብንመለከት ከቁርአን ውጭ ያሉ ቃላቶች ናቸው አብዛኛዎቹ ከቁርአን ውጭ ያሉ ናቸው። ያ ብቻም አይደለም፣ ሌሎች ደግሞ ወይንም ብዙ ከዓረበኛ ቋንቋ ውጭ ያሉ መላመጃዎች ናቸው። ያ ማለት እንግዲህ ቁርአን ላይ ሲገቡ የማያገኟቸው ማለት ነው። በዚህ መንገድ ቃዒዳ ኑራንያ ከሌሎች ተሽላ ትገኛለች። እንግዲህ ያው አንዱን ዝቅ ማድረግ አንዱን መጣል አንዱን ለማለት አይደለም፣ ግን የአላህን ስብሓነሁ ወተዓላ ቃል በተሻለ መቅራት የምንችልበት መንገድ ካለ የተሻለውን ማስቀደም ከሚለው አንጻር ነው ማለት ነው። ጠይብ፣ ሌላኛው ወይንም እንደ መጨረሻ የማነሳው ነጥብ ምንድነው? የኪታቧን በተመለከተ ዶክተር አይመን ያስቀመጡት ተቅሪዝ አለ። የአንድ ሁለተኛ ደግሞ ኪታቧን ጥሩነት የተናገሩበት ቦታ አለ። ለምሳሌ ቃዒዳ ኑራንያ መጨረሻ ገጽ ላይ አስተውላችሁ ከሆነ ምን ይላል? ቢስሚላህ الرحمن الرحيم تقريظ فضيلة الشيخ العلامة المحقق الدكتور أيمن رشدي سويد حفظه الله تعالى. الحمد لله رب العالمين والصلاة والسلام على سيدنا ونبينا محمد وعلى آله وصحبه أجمعين، أما بعد، فقد أطلعني أخي في الله تعالى المهندس الحافظ محمد فاروق الراعي، ቅድም ያነሳ ነው ኪታቧን አሳይኝ ማለት ነው፣ على رسالة القاعدة النورانية في تأليف جد والدته العالم الشيخ نور محمد حقاني رحمه الله تعالى، فألفيتها نافعة جدا لتعليم المبتدئين كيفية تلاوة القرآن الكريم. ጀማሪዎችን የአላህን ስብሓነሁ ወተዓላ ቃል የሆነውን ቁርአንን በማስተማር በጣም የተሻለች ሆና አግኝቻታለሁኝ። وذلك بتعليم أصغر لبنة يتألف منها القرآن الكريم، وهي الحرف، حرف ነው፣ سواء كان ساكنا أو متحركا، ثم تعلمه تركيب الحروف بحالاتها المختلفة وبتدرج منطقي يحوي معظم الصور التي تتألف منها الكلمات العربية، ولا شك أنها فكرة ذكية. በጣም የተሻለ فكرة ነው። فجزى الله المؤلف خيرا وبارك في ذريته، وخصوصا الشيخ محمد فاروق الراعي، በተለይ محمد فاروق الراعي الذي سعى جاهدا جاهدا لإخراج هذا الكتاب بالصورة اللائقة العصرية، ዘመናዊ በሆነ ለልጆች በጣም ቀላል በሆነ መንገድ ለፍቶ ታግሎ ማውጣቱ አላህ መልካም ምንዳውን ይመንደለው። صلى الله على سيدنا محمد ونبينا محمد وعلى آله وصحبه أجمعين، والحمد لله رب العالمين. خادم القرآن الكريم ዶክተር አይመን ሩሽዲ ስዊድ ይላል። ይሄ የኪታቡ መጨረሻ ላይ የምናገኘው ነው። ከሌላ ቦታ ያገኘሁት አለ። እሱም ምን ይላል ዶክተር አይመን? حقيقة كتاب القاعدة النورانية፣ ቃዒዳ ኑራንያ የሚባለው ኪታብ تأليف الشيخ نور محمد حقاني رحمه الله كتاب عظيم في بابه፣ በባቡ በርዕሱ ላይ በጣም ትልቅ የሆነ ኪታብ ነው ይላሉ። وهو تعليم المبتدئين الحروف العربية፣ ጀማሪዎችን የዓረበኛ ፊደሎችን ማስተማር ነው። مفردة ومركبة፣ በተናጠልና እንደዚሁ ሲያያዙ። ከዚያ በኋላ ማንኛውም ቋንቋ አንድ ሰው ለመማር መጀመሪያ ፊደሎችን ነው የሚማረው ካሉ በኋላ فلذلك كان تعليم الحروف لأبنائنا الصغار ومعرفة نطقها الصحيح هو الأساس في تركيب الكلمات لهؤلاء الأطفال. والكتب التي تتحدث عن تعليم الهجاء عديدة، ስለ حروف الهجائية የሚያወሩ የሚያስተምሩ ኪታቦች ብዙ ናቸው። لكن هذا الكتاب امتاز بسهولة العرض፣ ቀላል በሆነ መንገድ ነው የተለየው፣ ወይም ደግሞ امتاز የተለየ ሆነ بسهولة العرض አቀራረቡ ቀላል በመሆኑ፣ ودقة المعلومات እንደዚሁም በውስጡ የተካተቱ እውቀቶች በጣም የረቀቁ መሆናቸው፣ وجودة الأمثلة ምሳሌዎቹ በጣም ያማሩ መሆናቸው። فالشيخ رحمه الله قام بوضع أمثلة من القرآن الكريم وبيان حالات الحرف المختلفة الحروف المختلفة، سواء كان الحرف ساكنا أو متحركا، وكذلك إذا كان مشددا أو منونا. ثم بعد ذلك انتقل إلى تركيب الحروف بعضها مع بعض، وانتقل إلى تعليم كلمات القرآن الكريم. ከዚያ በኋላ ቁርአን ውስጥ ያሉ ቃላቶችን ወደ ማስተማር ገብተዋል ይላል። المهم ጥቅል በሆነ መልክ ቃዒዳ ኑራንያ እጅግ በጣም ወሳኝና አስፈላጊ የሆነች ኪታብ ነች። ማንኛውም ሰው ሳይንቅ ሊማራት ሊያውቃት ይገባል። አስቡት የቃዒዳ ኑራንያን ሙሂምነት ሐታ ሴቶች እንኳ ሳይቀሩ ሊያውቁ ይገባል። በተለይ በተለይ አልኡሙ መድረሳ እንደተባለው ሴቶች ከምንም በላይ ይህን ነገር ሊገነዘቡት ይገባል። የቅድም ያነሳሁላችሁ ሼክ መሐመድ ፋሩቅ አራዒ ይህችን ኪታብ በድምፅ ያወጣትና አቀራረቧን በደንብ አድርጎ ያብራራት ያስተማራት መሐመድ ፋሩቅ አራዒ ይህን ያመላከተቻቸው ማነች? ይህን ያመላከተችው ማነች? እናቱ። ስለዚህ ወሳኝ መሆኑን ከዚህ እንገነዘባለን ነው። አገራችን ላይ አይተናል ለውጡን። እንዲሁ ዝም ብለን ብቻ የተሰማውን ብቻ ሳይሆን እኛም በራሳችን ልጆች ላይ ያለውን ለውጥ በግልጽ ባይናችን አይተነዋል። ቁርአን ሲከብዳቸው ሲያስቸግራቸው የነበሩ ልጆች በቃዒዳ ኑራንያ ሲሆን በጣም ቀላል በሆነ መንገድ በአንድ የተለውጠው እናገኛቸዋለን። መድረሳም ላይ መርከዝም ላይ የተለያየ ቦታ ላይ ማለት ነው። ስለዚህ ቃዒዳ ኑራንያ እጅግ በጣም ወሳኝና አስፈላጊ አንገብጋቢ የሆነች ኪታብ ነች። ያልተማሩ ማንበብ መቅራት የማይችሉ ሰዎች በእሷ መንገድ ሊማሩና ሊቀሩ ይገባል። በሌላ መንገድ የቀሩ ሰዎችም ሌሎችን ለማስተማር ይችን ቃዒዳ ኑራንያን በደንብ አድርገው ሊቀሯት ይገባል እላለሁ። ወላሁ ተዓላ አዕለም ወሰለላሁ ወሰለም ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።